ጠይማ አገርሽን ትወጃታለሽ?
አገሬን እወዳታለሁ።
እና ለምንድን ነው ኢትዮጵያ የማትገቢው?
ሞገስ ጀዋል ረቅሙ ጠፋ።
ስልክ የለብሽ፣ ስልክ ቁጥሩ ጠፋብኝ፣ ስልክ ቁጥሯ ጠፋብኝ ነው የምትለው።
አወል ጠፋብኝ። አልህን በሌላ ሰው አገኝቼ ጅብታል።
አውርተሻቸው ታውቂያለሽ ቤተሰቦችሽን? አሁን ተረጋግታ አወራችን guys። አውርተሻቸው ታውቂያለሽ ቤተሰቦችሽን?
لا፣ ረቅሙ ከጠፋብኝ።
አውርተሻቸው አታውቂም። ደግሞ ሲከፍሉሽ አይከፍሉሽም? فلوس أنتي في فلوس ما في فلوس؟ ما في فلوس።
በራሳቸው ነው አለ።
ብር የለሽም፣ አይሰጡሽም፣ አይሰጡሽም።
ያወሉ ከኔ ያለ አልሂን ጀዲዱ ማ
الحين ما في جديد ما في። በፊት የከፈለችኝ አለ፣ አሁን ግን የምከፍለኝ የለም ነው የምትለው። እነሱ ጋር ነው ጠይቃሻቸውን እንዲሰጡሽ ጠይቂያቸው። ስንት አመት ነው እዚህ የተከፈልሽው? እዚህ አመት ስንት አመት ነው የኖርሽው? ቆይ ጠብቂኝ። እዚህ አመት ስንት አመት፣ ዝም በይ። ስንት አመት ነው የኖርሽው እዚህ?
السلام عليكم ورحمة الله وبركاته። ይቺ ልጅ እንግዲህ እንደሰማችኋት ነው። በጣም ያሳዝናል ህይወቷ ማለት ነው። እንግዲህ እስካሁን ድረስ ግን አልደረሱላትም። እስካሁንም ድረስ አልደረሱላት። የሚገርመው ነገር ይሄ ደግሞ በሌላ ቪዲዮ ቀርጻት ነው የላከቻት ልጅቷ ማለት ነው የለቀቀቻት። ሌላ ጥያቄ ነው። እንግዲህ እንደሰማችሁት ነው ያለችውን። እስከዛሬ ደሞዝ በፊት በፊት ሰጥተውኛል፣ አሁን አሁን ላይ አልሰጡኝም እያለች ነው። እንግዲህ ምን እንደሚያደርጉ፣ ጥሩ ሰዎች ከሆኑ አገሯን ሲያሳፍሯት ሰብስበው ብሯን ረትበው አቅራጧን ይልኳታል ማለት ነው። ቁጥር ጠፍቶብኝ ነው አለች እኮ፣ ለቤተሰቦች የማልደውለው ቁጥር ጠፋብኝ። እንግዲህ ጠለብ ስትሆኑ አንዳንድ ሰዎች ደግሞ መጥፎዎች አሉ። ቁጥር ያጠፉባችኋል። የማታውቁ ከሆነ ደብቃችሁ ካላስቀመጣችሁ ያጠፋሉ። በቃ እነሱ እየገዙ እንዳይኖሯችሁ እነሱ ጋር እንድታረጁ ነው የሚፈልጉት። አሁን ይቺ ልጅ ልጆች አሏት። ልጆቿንም ከአሁን በፊት እንትን ብዬ ነበረ። ልጆቿም አሏት። እናቷም እያለቀሰች ነው። እናትየዋ ራሱ አይኗ በሽተኛ ሆኗል። በሷ ለእሷ አሉ ሞታለች እየተባለ ይሄን ሁሉ አመት እንግዲህ ከመጣች 10 አመቴ ነው አለች። ከመጣች እንግዲህ አንድ ጊዜ ነው የደወለችላቸው እና አሁን በአዲስ ደግሞ አንጥታታለች ይቺ ልጅ። እንግዲህ ያለችበትን ቦታ ብትናገርና ኤምባሲዎች ቢደርሱላት አሪፍ ነበረ። እስካሁን አልደረሱላትም፣ ድምፅም የለም። ለምን እንደሆን እንጃ። እኔ ቁጥሯን ለምን አትሰጥም ይቺ ልጅቷ ግን? እና እህቶች የተጠንቀቁ ባካችሁ፣ እንደው ከቤተሰብ አትራቁ። ቁጥር ያዙ። አዲስ የምትመጡ ልጆች ቁጥር ደብቃችሁ ያዙ። ከቤተሰብ ርቃችሁ ተሸጣችሁ ነው የምትኖሩት። ሌላው ነገር ደግሞ የሚያሳዝነው ነገር እንግዲህ ተመልከቱ። በጣም የሚያናድድ እና በጣም የሚያሳዝን ነገር ይቺ ልጅ በባሏ ቤተሰቦች ተደብድባ፣ ባሏም ሳይቀር በባሏ ቤተሰቦች ተደብድባ እንደዚህ የተደረገችው ማለት ነው። በጣም ያሳዝናል። ህግ እንግዲህ ልጆች አሏት። ባሏ ይሄ ነው። ይቺ ልጅቷ ይቺ ናት። በባሏ ቤተሰቦች የባሏ ቤተሰቦች ናቸው ራሱ እንደዚህ የቀጠቀጧት ማለት ነው። እሱም ሳይቀር ለምንድን ነው ግን እንደዚህ አይነት ጥቃትና እንደዚህ አይነት ጉድ? ለምንድን ነው እንደዚህ አይነት ጉድ? ምንድን ነው ሰውን እንደዚህ በጥላቻ እንደዚህ አይነት ጉድ? أعوذ بالله። እንደው ከእንደዚህ አይነት መጥፎ ሰዎች አላህ ይጠብቀን። አያሳዝንም? እንደዚህ አድርገው አሰባብጠው እንደላኳት። ኧረ ምን አይነት ሸር ነው? ልጆች ወልዳለች፣ ለልጆቹ አያስቡም? እሷን እሺ እሷ ባዳናት። ልጆች እኮ ያለ እናት ይቀራሉ አይሉ ለልጆቿ አያስቡም? ጊዜያችን ግን በጣም እየተከፋፋንና እየተጨካከን መጣን። የሚያሳዝን ጉዳይ ነው። ግን አሁኑ ጉዳይ ያለንበት ሰዓት በጣም ያሳዝናል። ከመጥፎ ሰዎች አላህ ይጠብቀን። ላይ በጣም ያሳዝናል። ልጆቹ ያሳዝኗትም አያሳዝኗቸውም። ጉድ አለ ዘንድሮ፣ ገና ጉድ እናያለን። ይቺ ደግሞ ምን ሆና ነው መቆም አቃተኝ እያለች ነበረ። አሟት ነው እንግዲህ። አይ ስደት፣ አይ ሰው ቤት እንደ ወላሂ ሰው ቤት እንደው እንዴት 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 እንደሚያሰቃይ እመምን እንኳን እናውቀዋለን። ራሱ እኔ አዙሮ ነው የሚደፋኝ፣ መነሳት አልችልም እንደዚህ።
እና እድሜሽን እየቀለድሽበት ነው፣ እየተጫወትሽበት ነው።
ማርያምን እውነቴን ነው።
ካገባ ወንድ ጋር ማውራት ማለት ለራስ ክብር ማጣት፣ ያም ወንድ አያከብርሽም። ባለትዳርነቱን እያወቀች አንድ ሴት ከአንድ ወንድ ጋር ስታወራ አያከብራትም፣ በጣም ይንቃታል። ምክንያቱም እንደ ትርፍ፣ እንደ መደበሪያ፣ እንደ የሆነ game ልጆች የሚጫወቱበት የ game መጫወቻ ተቀሽ እንደዛ ነው የሚቆጥራት፣ እንደ እቃ ነው የሚቆጥራት። Because ለራሷ ክብር ያላት ሴት ከባለትዳር ወንድ ጋር አታወራም። ምን ያህል ውድ ብሆን ነው እኔ ነው የሚለው። ምን ያህል ውድ ብሆን ነው ሚስት እንዳለኝ እያወቀች እንደ ትርፍ ዕቃ፣ እንደ ትርፍ ጭኛት እሺ ብላ አብራኝ ትጓዛለች። ምን አይነት ክብረ ቢስ ናት?
ምን ወንድ አይፈልጋትም ማለት ነው። በቃ እኔ ላይ እንደ ትርፍ የተጫነችው ወንድ አይፈልጋትም ማለት ነው ብሎ ነው የሚያስበው። እና ለአንቺ ያለው ነገር ይህን ያህል የወረደ ነው እንጂ ቢያከብርሽ ሲጀመር አያወራሽም። ቢያከብርሽ እንዳገባ ከአንቺ ይሸሻል፣ ይፈራል። በቃ ከአንቺ አንቺን ይፈራሻል። ወንድ ልጅ የእውነት የሚያከብራትን ሴት ከፍቅር ክብር ይበልጣል። እና የሚያከብርሽ ቢሆን ኖሮ ካገባ በኋላ ከአንቺ ጋር አያወራም። ገባሽ? ያከበራትንማ ሚስቱንማ ሚስት አድርጎ የክብር ሚስት አድርጎ ቤቱ አስቀምጦ እያስወለዳት ነው። አንቺን ግን እንደ መደበሪያ ጊዜ እንደ ማሳለፊያ ነው እየቆጠረ።
ለእሷም ክብር የለውም ሀቡዬ፣ ለእሷም በጭቅ በስንት ጉር ነው። እሷ ደግሞ ከኔ የበለጠ ነው የምታፈቅረው። ካለሱ መኖር አልችልም እያለ እየደበደባት ነው። አሁን ደግሞ
ቢኖረው ስለሚያከብራትማ ነው ያገባ።
ኧረ ክሽክሽ፣ ኧረ ክሽክሽ። እኔ የምለው እህቶች እየወጣችሁ የሆዳችሁን የውስጣችሁን የአንጀታችሁን እየወጣችሁ የምትዘከዝኩ ሴቶች ማለት ነው። ምን ሆናችሁ ነው ግን? ቆይማ ሚዲያ ላይ 3000 4000 ህዝብ እያያችሁ ይህን ያህል መዝረክረክ እንዲህ ያደርገኛል፣ እንዴት ነበር ፍቅረኛዬ፣ የማታወሩት ቅርንጥ የለም የማታወሩት። ኧረ እባካችሁ፣ ኧረ እባካችሁ ወቁ ነውር እናንተን። እሷ እኮ ቢዝነስ እየሰራይባችሁ ነው። ለእናንተ ጠቅማችሁ መሰላችሁ? ለእናንተ አዝና መሰላችሁ? Live ላይ ጠዋት የተቀመጠ የማታ የምትነሳው ለራሷ ጥቅም አላት እንዳይመስላችሁ። ለእኛ ብላት እንዲሆና እንዲሆና ጉድ እኮ ነው። ደግሞ ስለ ባል ነው የሚያወሩት። ጥሎሽ ሄደ አይደለ? خلاص ሄደ። አንቺ ደግሞ ኮራ ቀብረር በይበት በቃ። እሷን ክብር አይሰጣት ለእኔም ክብር ይሰጥ የነበረ ምናምን ምናምን። አንድ ሰው ከሄደ ሄደ ነው በቃ። ቁርጥ ብለሽ ቁጭ በይ። ወንድ እሱ ብቻ ነው እንዴ? ወንድ እኮ እሱ ብቻ አይደለም። ሴትም ደግሞ አንቺ ብቻ አይደለሽም። ወንዶችም አንድ ሴት ስትፈቱ ልክ ሴቷ ቀብረር ምናምን የምትልባችሁ ከሆነ ሌላ ሴት አለ፣ ሂዱ ተህይወት አውጡ፣ ህይወታችሁን አድሱ ማለት ነው። ሴቶችም ደግሞ ሌላ ህይወት አድሱ። አላህ የሰጣችሁን ሴት ልጃው እወድሃለሁ ብላ አታገባም እንጂ ምን አለ ሌላ።